ጠቅላይ ሚኒስትር አብይ አህመድ በአራቱ የክረምት ወራት 25 ቢሊዮን ችግኞች በስኬት መትከል እንደተቻለ ገለጹ። የኢትዮጵያን ድንበር አልፎ የገባው አልሸባብ የሽብር ቡድን ስጋት በማይሆንበት ደረጃ መደምሰሱን በሶማሌ ክልል ጊዜያዊ ኮማንድ ዋና አስተባባሪ ሜጀር ጀነራል ተስፋዬ አያሌው ገለጹ። በአየር ንብረት ለውጥ ምክንያት በአውሮፓ የተከሰተው ድርቅ ከ500 ዓመታት ወዲህ ታይቶ የማይታወቅ መሆኑ ተገለጸ። ጤና ይስጥልን ክቡራን ተመልካቾቻችን፣ ነሐሴ 8 ቀን 2014 ዓ.ም 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወደ ቀዳሚው ዜናችን እናልፋለን። በጥቂት ሚሊዮኖች ችግኝ መትከልን እንደ ድል በምትቆጥር ዓለም ላይ በአራት ክረምት 25 ቢሊዮን ማሳካት እንደሚቻል አሳይንበታል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በድሬዳዋ ከተማ በመገኘት አራተኛው ዙር የአረንጓዴ አሻራ መርሃ ግብር በስኬት መከናወኑን ይፋ አድርገዋል። ሜሮን ምትኩ ተጨማሪ አላት።
ባለፉት ወራት ሲካሄድ የነበረው የአረንጓዴ አሻራ የማጠቃለያ መርሃ ግብር በድሬዳዋ ተካሂዷል። በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ እንደገለጹት የአረንጓዴ አሻራ መርሃ ግብሩ ለሀገራችን ዘርፈ ብዙ ጠቀሜታ እንዳመጣ ገልጸው ያሰብነውን ያሳካንበት አንዱ ማሳያ ነው ብለዋል።
የተናገርነውን የምንፈጽም፣ ያቀድነውን መፈጸም የምንችል፣ ማቀድ መናገር ብቻ ሳይሆን ፈጽመን በፍጻሜ ላይ መቆም የምንችል ህዝቦች መሆናችንን ለራሳችንም ለዓለም የሚያሳየንበት ቀን ስለሆነ በግሌ ድርብ ደስታ እና ክብር ይሰማኛል። Green Legacy እኛ ብዙ የተማርንበት ዓለምንም የቀሰቀስንበት ተግባር ነው። እኛ ስንጀምረው ያላበረታቱን፣ እኛ ስንጀምረው እምብዛም ያልዘገቡ ሀገራት እንደ መንግስት እየወጡ 1 ቢሊየን 2 ቢሊየን እንተክላለን ማለት ጀምረዋል። ይሄንን እኛ በጣም በቀና መንገድ እንመለከተዋለን። ምንም እንኳን ኢትዮጵያ ጀምራ እኛ ተከተልን ማለት ባይደፍሩም በተግባር መከተላቸው በራሱ እንደ ድንቅ ነገር ስለሚወሰድ የቀሩ ሀገራትም በዚህ ተግባር እንዲሳተፉ በጎ ምኞታችንና ፍላጎታችን መሆኑን በዚሁ አጋጣሚ መግለጽ እወዳለሁ።
ኢትዮጵያ ላይ የሚነዛውን ዘመቻ ጠንክረን በመስራት በዚህ መልኩ መመከትና ኢትዮጵያን ከፍ ማድረግ እንደሚቻልም ገልጸዋል።
እንዲቆም የሚፈልጉ ኃይሎች ሰው ሊገሉ ይችላሉ፣ ሊሳደቡ ይችላሉ፣ እንቅፋት ሊሆኑ ይችላሉ። የኢትዮጵያውያን ምልክትና አርማ እንቅፋት እያነሱ ገዳይን እየገፉ አንድ ሆነው የጀመሩትን ልማት ማሳለጥ ነው። በእርግጠኝነት መናገር የምችለው የኢትዮጵያ ብልጽግና መሰረት እየተጣለ ነው። ኢትዮጵያ አትፈርስም። ኢትዮጵያ ሀያልና ገናና የበለጸገች ሀገር ሆና ልጆቿ የሚኮሩባት የወጡ የሚመለሱባት ሀገር ትሆናለች። እያንዳንዱ ፈተና ይሄን ለማሳካት የሚያበረታን የሚያጠነክረን ይሆናል። በሟርተኞች አንቆምም፣ ተግተን እንሰራለን። ሀገራችንን ለብልጽግና እናበቃለን።
አክለውም ለተሻለ ግብ የአረንጓዴ አሻራ መርሃ ግብሩን አጠናክረን መቀጠል አለብን ሲሉ ጥሪ አስተላልፈዋል። በአረንጓዴ አሻራ መርሃ ግብሩ ለተሳተፉ ሁሉም ምስጋና አቅርበዋል።
እድል ስላለን በሚቀጥለው 4 ዓመት ጥራት ላይ ለገበያ በሚመች አካባቢን በሚያስውብ ነገር በሚቀይር አግባብ አብረን እንድንተክል ላለፉት 4 ዓመታት ያመለጣቸውን ወንድምና እህቶቼን ለሚቀጥለው 4 ዓመታት እንዲሳተፉ በዚሁ አጋጣሚ መጋበዝ እፈልጋለሁ።
የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸውም የዘንድሮ የአረንጓዴ አሻራ መርሃ ግብር አፈጻጸሙ የተሳካ እንደነበር ገልጸዋል።
ባለፉት 3 ዓመታት በጠቅላላው ወደ 18 ቢሊዮን ችግኞች ናቸው የተተከሉት። የመጨረሻው የዘንድሮ ከመጀመሪያው ዓመት እኩል የፈጸምንበት 18% ትርፍ ካቀድነው በላይ የሄድንበት አፈጻጸም ያለው ዘንድሮ ላይ ነው።
የአረንጓዴ አሻራ ስኬት ሀገራችን ድንቅ ስራ መስራት እንደምትችል ትልቅ ማሳያ ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። የአረንጓዴ አሻራ ፕሮጀክት በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በ2011 ዓ.ም በይፋ ሲጀመር ለአራት ተከታታይ ዓመታት 20 ቢሊዮን ችግኞችን ለመትከል የተጀመረ ሀገራዊ ፕሮጀክት ነበር። በዚህ መሰረት የአረንጓዴ አሻራ ችግኝ ተከላው ከተጀመረበት ከ2011 ዓ.ም ጀምሮ በሀገራችን በቢሊዮን የሚቆጠር የዛፍ ችግኞች ተተክለዋል። ባለፉት 3 ዓመታት ብቻ 18 ቢሊዮን ችግኞች ተተክለዋል። በተያዘው የክረምት ወቅት ደግሞ አሻራችን ለትውልዳችን በሚል መሪ ቃል 6 ቢሊዮን ችግኞች ለመትከል ታቅዶ እስካሁን ብቻ ከ6.2 ቢሊዮን ችግኝ በላይ ማህበረሰቡን በማስተባበር ተተክሏል።
በያዝነው ክረምት በአረንጓዴ አሻራ መርሃ ግብር የህብረተሰቡ ተሳትፎ እየጨመረ የመጣ ሲሆን በዚህም 29.46 ሚሊዮን ሰዎች ተሳትፈዋል። በአጠቃላይ እስካሁን ድረስ ከ24 ቢሊዮን 2 ሚሊዮን ችግኝ በላይ ተተክሏል። በዚህ የመጀመሪያው ዙር የመጨረሻ ዓመት ከተቀመጠው 20 ቢሊዮን ሀገራዊ ግብ በላይ ተጨማሪ 4 ቢሊዮን ችግኝ ተተክሏል። ይህ በአይነቱ የመጀመሪያ የሆነው ፕሮጀክት ከኢኮኖሚያዊና ስነ ምህዳራዊ ጠቀሜታውን በላይ ያቀድነውን መጨረስ የምንችል የመቻል አቅማችንን የሚያሳይ ትልቅ ሀገራዊ ድል ነው። ይህ ስኬት ሀገራችን በድርቅ ብቻ የምትታወስ ሀገር ሳትሆን ቢሊዮን ችግኞችን በመትከል ድንቅ ውጤት ማስመዝገብ የምትችል መሆኗን ለዓለም የሚያረጋግጥ ጭምር ነው። የፕሮጀክቱ ዓላማ የደን መመናመን አደጋን ለመግታት፣ የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመቋቋም፣ የሚገነቡ ትላልቅ ግድቦች ከደለል ለመታደግ፣ የተፋሰስና ደን ልማትን ለማረጋገጥ ነው። በዚሁ መሰረት ላለፉት 3 የክረምት ወቅቶች በተከናወኑ የአረንጓዴ አሻራ መርሃ ግብሮች ዘርፈ ብዙ ኢኮኖሚያዊና ስነ ምህዳራዊ ጠቀሜታዎች ተገኝተዋል። ለአብነትም በ2013 ዓ.ም በተደረገ ጥናት የኢትዮጵያ የደን ሽፋን 17% ደርሷል። የህዳሴ ግድብን ጨምሮ ሌሎች ወንዞቻችን በደለል እንዳይሞሉም የአረንጓዴ አሻራ ልማቱ ከፍተኛ አስተዋጽኦ ያበረክታል። በተጨማሪም በመላው ሀገሪቱ ባሉት 120 ሺህ የችግኝ ጣቢያዎች አማካኝነት በርካታ የስራ ዕድል ተፈጥሯል። የሀገር ኩራት የሆነው የአረንጓዴ አሻራ ፕሮጀክት የተቀመጠውን 20 ቢሊዮን ችግኝ የመትከል ግብ መምታት ብቻም ሳይሆን ካቀድነውም አልፎ ከ24 ቢሊዮን በላይ ችግኝ እንድንተክል ብርድና ዝናብ ሳይበግራቸው የራሳቸውን አሻራ ያኖሩትን ሁሉ ኢትዮጵያውያን ታመሰግናለች። በቀጣይ ለተተከሉ ችግኞች አስፈላጊውን እንክብካቤ በማድረግ ሀገራዊ ግቦቻችን እንዲሳኩ ሁሉም የድርሻውን እንዲወጣ መንግስት ጥሪውን አቅርበዋል። ዜናዎቻችን ቀጥለዋል። የኢትዮጵያን ድንበር አልፎ የገባው አልሸባብ የሽብር ቡድን ስጋት በማይሆንበት ደረጃ መደምሰሱን በሶማሌ ክልል ጊዜያዊ ኮማንድ ዋና አስተባባሪ ሜጀር ጀነራል ተስፋዬ አያሌው ገለጹ። የሽብር ቡድኑ ለሴሎችን የማጥራት ስራ ተጠናክሮ መቀጠሉንም ሜጀር ጀነራሉ ተናግረዋል። ሩት ወርቁ ተጨማሪ አላት።
አልሸባብ የሽብር ቡድን በኢትዮጵያ ለመፈጸም የሞከራቸው የሽብር ጥቃቶች በተለይ በሰሜኑ የሀገሪቱ ክፍል የነበረውን ጦርነት ተከትሎ ሀገሪቱ ተዳክማለች ከሚል የተዛባ አመለካከት በመነሳት እንደነበር በመከላከያ ህብረት ዘመቻ መምሪያ የኃይል ስምሪት ኃላፊና በሶማሌ ክልል ጊዜያዊ ኮማንድ ፖስት ዋና አስተባባሪ ሜጀር ጄኔራል ተስፋዬ አያሌው ይገልጻሉ።
መንግስት ተዳክሟል፣ አገሪቱ አቅም የላትም፣ አንድ ድንበር ላይ ያለን ልዩ ኃይል መተን ሾልከን መግባት እንችላለን የሚል ጥናት የተሳሳተ ግምገማ ያደረጉበት ይመስለኛል። ሁለተኛው በቅርቡ ሶስተኛ ዙር የውሃ ሙሌትና የእኛን ልማት የማይደግፉ ኃይሎች ይሄን ለማደናቀፍና ሌላም ኢትዮጵያ ሰላም አይደለችም የሚለውን መልእክት ለማስተላለፍ ከነሱ ጋር በመቀናጀት ድጋፍ በማግኘት ከዚህ በፊት እንግዲህ አልሸባብ ላለፉት 20 30 ዓመት እንኳን ቀጠናውን ማስፋት አይደለም ሶማሌ ሙሉ በሙሉ መቆጣጠር አልቻለም። ስለዚህ የኛ የውስጣችን ችግር እና እነዚህ የኢትዮጵያ ጠላቶች ያስተባበሩት ከነሸኔ ጋርም ከሌሎች የጁንታ ኃይሎች ጋርም በመቀናጀት ስራ መስራት ይችላሉ ብሎ ተዘጋጅቶ ከላይ የኢትዮጵያ ጠላቶች እየደገፉት አይዞህ በርታ ተብሎ ወቅቱን መርጦት የገባበት አድርጌ ነው የምገምተው።
የኢትዮጵያን ድንበር አልፎ የገባው አሸባሪ ቡድኑ የተማረከው ተማርኮ የቀረው ተደምስሶ ስጋት በማይሆንበት ደረጃ እርምጃ እንደተወሰደበት ሜጀር ጄኔራል ተስፋዬ አያሌው ይናገራሉ።
የገባው ኃይልም እንዳይወጣ ሌላ ኃይልም እንዳይገባ በማድረግ ልዩ ኃይል መከላከያ ኃይላችንና አየር ኃይላችንን ተጠቅመን ውስጥ ያለው ሙሉ በሙሉ ደምስሰነዋል። ይሄ ማለት ሴሎች የሉም ማለት አይደለም፣ አሁንም ይኖራሉ። ምክንያቱም ከዛ በኋላ የተቀበሩ ከምርኮኞች መረጃ በሚገኘው መረጃ የተቀበሩ ፈንጆች፣ የተቀበሩልን የተደገሰልን ሌላ ሰው አጥፊ ማቴሪያሎች በመያዝ ላይ ናቸው። ይሄ ብቻ ሳይሆን በሌላ ቀጠና በቀላፎ የሚባል አለ ከፈርፈር አካባቢ፣ በዛም አካባቢ የተወሰነ በመኪና የተጫነ ፈንጅ ለማስገባት እንደፈለጉ መረጃው ደረሰን። አጋጣሚ የሶማሌ National Army በጋራ ስለምንሰራ እነሱ አገኙት። የመጀመሪያውን መኪና ይዘው አስረክበውናል።
አሸባሪ ቡድኑ በተወሰደበት እርምጃ የኢትዮጵያን ድንበር ለቆ የወጣ ቢሆንም የቀሩ ሴሎችን የማጥራት ስራ በመሰራት ላይ መሆኑን ሜጀር ጄኔራሉ አንስተዋል።
ሴሉ ገና ኔትወርኩ ገና አልተበጣጠሰም። ኔትወርኩ ገና መያዝ አለበት። መጥራት የሚገባውም መጥራት አለበት፣ መቆራረጥ አለበት። ይሄ ገና የሚቀረን ነው። ውስጥ ገብተንም መስራት አለብን። ውስጥ ገብተን አልሸባብ የኛ ስጋት እንዳይሆን፣ ካለበለዛ border ኡም መሬቱም ሰፊ ነው። በቅርብ ርቀት እስከ 20 30 ኪሎ ሜትር ላይ አለ። ይህን ደግሞ በቂ ዝግጅት አድርገን ውስጥ ያለው ኃይላችን እኛም እዚህ ያለውም አገር ውስጥ ያለውም አቀናይተን እስካልመታ ነው ድረስ አሁንም ሙሉ በሙሉ ከስጋት ነፃ ነን ማለት አይቻልም።
ኢትዮጵያ እድገቷን ከማይፈልጉ አካላት የሚሰነዘርባትን ጥቃቶችና ጫናዎች በመቋቋም ታላቁ የህዳሴ ግድብን ጨምሮ ሌሎችም የልማት ስራዎችን ማከናወን መቀጠሏን የጠቀሱት ሜጀር ጄኔራል ተስፋዬ አያሌው በዚህም የጸጥታ ኃይሉ አስተዋጽኦ የጎላ ነው ብለዋል።
በጦርነትም በኮሮናም በውስጥ ችግርም አልተንበረከክንም። ልማቱም አልቆመም የህዳሴው። ስለዚህ እኛ ደግሞ እንደ መከላከያ ይሄን እንዲሳለጥ በየአካባቢ በተመደብንበት ብዙ በርካታ ጥረቶችን ስናደርግ ነው የነበርነውና የጥረታችን ውጤት ነው፣ የመከላከያ የጸጥታ ኃይሉ የጥረቱ ውጤት ነው ብዬ ነው የማየው። በተለይ ህዳሴ ግድብ ደግሞ አሁን ኤሌክትሪክ ብቻ ሳይሆን ኒኩለር ጭምር ታጥቀናል የሚል የራሴ አስተሳሰብ አለኝ። ከዚህ በኋላ ጠላቶቻችን ቆም ብለው የሚያስቡበት ሰዓት እንዲሆን ያደረገ አኩሪ ስራ ነው ብዬ ነው የምገምተው።
አልሸባብ በሀገሪቱ በቃጣቸው የሽብር ሙከራዎች የኢትዮጵያ፣ የሶማሊያና የሌሎችም ሀገር ዜጎች ተሳታፊ እንደነበሩ ሜጀር ጄኔራሉ ገልጸዋል።
ምቹውን መንገድ መርጠው ቀኖን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ። ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ፣ ለፈጣን የክፍያ አማራጭ፣ የአገልግሎት ክፍያዎችን ለመፈጸም፣ በተጨማሪም ከውጭ ሀገር የሚላክሎትን ገንዘብ ቀጥታ ወደ ሲቢኢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያግኙ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የሰባት ሰዓት ዜናዎች ቀጥለዋል። የኢትዮጵያውያን የኩራት ምንጭ የሆነው ታላቁ የህዳሴ ግድብ ባለፉት የግንባታ ሂደቶች በርካታ ፈተናዎችን ተጋፍጧል። ያም ሆኖ ግን በሀገር ወዳድ ኢትዮጵያውያን ያላሰለሰ ትጋት ፈተናዎቹን በድል በመሻገር ለዛሬ ስኬት መብቃት ተችሏል። ተስፋዬ ጫኔ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
በዘመናት መካከል በተፈጠሩ ትውልዶች ላፍታም ቢሆን ያልተዘነጋ ግን ደግሞ በሀሳብ ብቻ ገዝፎ በተግባር ሳይፈተን እልፍ ዓመታትን ያስቆጠረ ታላቅ ወንዝ አባይ። ወዲህ ደግሞ የታሪኩ ማርሽ ሲቀየር ይሄኛው እድለኛ ትውልድ ከእንጉርጉሮ መሃል ልብን በሐሴት የሚሞላ ድንቅ ታሪክን ፈልቅቆ በማውጣት ነበርን ወደሚታይና ወደሚዳሰስ ግዙፍ ክስተት መቀየር ችሏል። ለቁጥር ለሚታክቱ ዓመታት ቁጭትና ፍላጎት ብቻ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ጉባ ተራራው ስር አህዱ ተብሎ ሲጀመር ታዳም ለወዳጅ ደስታ፣ የኢትዮጵያውያንን ስኬት ለማይፈልጉ ደግሞ መርዶ እስከ መሆን ደርሷል። ድልና አሸናፊነት የኢትዮጵያውያን የደም ስሪታቸው አልፎም የስነ ልቦና ማማቸው ነውና የግንባታ ሂደቱ ጉልበትን በሚያዝሉ ፈተናዎች መሃል ላፍታም ቢሆን ሳይዘነጋ መቀጠል ችሏል።
This is my dam. አባይ የኔ ነው። It's my dam. It is my dam.
የኢትዮጵያውያን የጋራ መግባባት መሰረት የብሔራዊ አርማቸው ምልክት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ላይ አምሮበትና በፍሬ ታጅቦ ቤንሻንጉል ጉባ ተራራው ስር በኩራት ሲገማሸር፣ ፈተናው ግን በእርግጥም ቀላል እንዳልነበር ያለፉት ዓመታት ማሳያ ናቸው። በባለመልከ ብዙ ፈተናዎች ውስጥ ያለፈው ታላቁ የኢትዮጵያ ህዳሴ ግድብ ገና ከጅምሩ በተፈጠሩበት ስህተቶች መጠናቀቅ ከነበረበት በላይ ተጨማሪ 11 ዓመታትና በጀት እንዲመደብበት ተደርጓል። በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በተወሰዱ ፈጣን እርምጃዎች ግድቡ ዛሬ ላይ ያለውን መልክ እንዲይዝና ለውጤት እንዲበቃ ተደርጓል። በሌላ በኩል ደግሞ ኢትዮጵያ የአባይ ማህፀንነቷ ተዘንግቶ የታችኞቹ ተፋሰስ ሀገራት የሀገሪቱን የመልማት ተፈጥሯዊ መብት ጆሮ ዳባ በማለት ተደጋጋሚ ጫናዎችን ለመፍጠር ተንቀሳቅሰዋል።
በታችኛው በኩል ያለው ሀገር የላይኛው ሀገር ውሃ እንዳይጠቀም ለዘመናት hegemonic power ይዞ የቆየበትና ይህንን ለማስቀጠል ጥረት የሚያደርግበት አቅጣጫ ይዞ ነው የሚሰራው። ይሄ ልምዱ በዓለም ላይ የለም እና ይህንን ኢትዮጵያ እየሰራቸው ያለው ስራ ይህንን ሁኔታ የሚገለብጥ ነው ማለት ነው። ይህንን ታሪክ የሚቀይር ሁኔታ ነው ግድቡ።
በዓለም ታሪክ የመጀመሪያ እስከሚሆን ድረስ የህዳሴ ግድብ ጉዳይ የደህንነት ችግር ነው በሚል በግብጽ ከሳሽነት የተባበሩት መንግስታት ድርጅት ለ11ኛ ጊዜ ወንበር ስቦ ተቀምጧል። በኢትዮጵያ ላይ የወረዱትና ወገብን የሚያጎብጡት እነዚህ የዲፕሎማሲ ጫናዎች ብቸኛ ምክንያታቸው የሀገሪቱን የመልማት ጥያቄዎችን ማዳፈን እንጂ በእርግጥም ህዳሴ ግድብ የደህንነት ስጋት እንዳልሆነ የአደባባይ እውነት ነው።
ግብጾችም ሀሳባቸው በአሜሪካን አማካይነት አስገዳጅ ስምምነት እናስፈርማለን ሲሉ፣ በኢትዮጵያም በኩል እንግዲህ አሜሪካንም ዓለም ባንክም ተገቢ ያልሆነ አይነት የግብፅ ግፊት ስላለ እሱን እንደማንፈርም፣ ይሄ ብሔራዊ ጥቅማችንና ደግሞም እስካሁን ድረስ የሰራናቸውን መልካም ስራዎችን የሚያደናቅፍ ስለሆነ አንቀበልም በሚል ነው እንግዲህ ሁለቱ ወገኖች የቀረቡት።
በወቅቱ የውሃ መስኖና ኤነርጂ ሚኒስትርና የተደራዳሪ ቡድኑ አባል የነበሩት ዶክተር ኢንጂነር ስለሺ በቀለ ጭምር ለተባበሩት መንግስታት ድርጅት ማብራሪያ የሰጡ ሲሆን ጉዳዩን በዓለም ታይቶ የማይታወቅ አዲስ ክስተት መሆኑን ማንሳታቸው ይታወሳል።
It is also unique because the construction of
ይህ 5 ቢሊዮን ዶላር ወጪ የሚደረግበት ግዙፍ ፕሮጀክት የተለየ የሚያደርገው በኢትዮጵያውያን ደም፣ እምባና ልብ እየተሳካ መሆኑ ነው። ህዳሴ ግድብ በትክክለኛ ጊዜና ቦታ እየተገነባ ያለና ለቀጠናው ጠቃሚ የሆነ ፕሮጀክት ነው።
ለአባይ ውሃ ቅንጣት አበርክቶ የሌላት ካይሮ በኢትዮጵያ ላይ ተደጋጋሚ የሐሰት ውንጀላዎችን በማቅረብ በዓለም አደባባይ ጥላሸት ለመቀባት ያልፈነቀለችው ድንጋይም አልነበረም። የአረብ ሊግ ሀገራትን ጭምር በማሳሳት በኢትዮጵያ ላይ አሉታዊ አመለካከት እንዲኖራቸው በማድረግ በኩል በርካታ ርቀትን ተጉዛለች። በዚህ ብቻ ያልተገታው የህዳሴ ግድብ የዲፕሎማሲ ጫና መልኩን እየቀያየረ የአሜሪካ Treasury Department ቢሮን አንኳኩቶ ቢሮው ኢትዮጵያ ላይ አመክንዮ አልባ ጫና ለማሳደር ሞክሮም በሀገሪቱ ጠንካራ አቋም መክሸፍ ችሏል። ወዲህ ደግሞ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ ለካይሮ በመወገን በግድቡ ላይ አንዳች ጉዳት እንዲደርስ ያልተገባ መልእክት በማስተላለፍ ግልጽ ጫና ለመፍጠር ተሞክሯል። እነዚህ ልክ እንደ ህዳሴ ግድቡ አካባቢ ሙቀት በላብ የሚያጠምቁ የዲፕሎማሲ ጫናዎች እንደ ብረት በጠነከሩ የሀገር ልጆች ጥንካሬና ትጋት ጨለማው ተገፏል።
ዲፕሎማሲውን በሚመለከት በጣም ቀላል ነው። ዲፕሎማሲው ስራው ቀልድ ሲሆን ዲፕሎማሲው ቀልድ ይሆናል። ስራው ሲሰራ ዲፕሎማሲው እንደዚሁ ይበረታል። ህዳሴን ከጀመርን ጊዜ ጀምሮ እንደዚህ ዓመት ዲፕሎማሲው challenging ሆኖ አያውቅም። ምክንያቱም ስራው ያለው አሁን ስለሆነ። ድርድር የሚያካሂዱ ሰዎች ምን እየሰራን እንዳለን በደንብ ያውቃሉ። ስንሰራ ይጠብቃል፣ ስንቀልድ ደግሞ ዲፕሎማሲውን በዛው ልክ ቀለል ያለ ይሆናል።
በዚህ ሁሉ ሂደት ተጠናክሮ የቀጠለው የህዳሴ ግድብ ግንባታ ሶስተኛ ሙሌቱን በስኬት አጠናቆ የኢትዮጵያና የኢትዮጵያውያን የዘመናት የአሸናፊነት ስነ ልቦና ዳግም ከፍ ብሏል። ብርሃን ፈንጥቃ ምዕራብ ላይ የወጣችው የኢትዮጵያ ፀሐይም ይበልጥ እየደመቀች የተስፋ ልቦችን ማለምለም ጀምራለች።
ታላቁ የኢትዮጵያ ህዳሴ ግድብ ኃይል ለማመንጨት የሚገደበውን ውሃ አጥሮ እንዲይዝ የተሰራው የኮርቻ ግድብ ወይንም saddle dam ሙሉ በሙሉ ተጠናቋል። የኮርቻ ግድብ 5.2 ኪሎ ሜትር የሚረዝም ሲሆን ሰርቶ ለማጠናቀቅም 14.5 ሚሊዮን ሜትር ኪዩብ rock ወይም የድንጋይ ሙሌት ፈጅቷል። ተመስገን ሽፈራው ከስፍራው ተጨማሪ ዘገባ አለው።
የምገኘው በታላቁ የኢትዮጵያ ህዳሴ ግድብ ግድቡ ኃይል እንዲያመነጭ የተያዘው ውሃ የሚያርፍበት የመጨረሻው ስፍራ ላይ ነኝ። ይህ ከጀርባ የምትመለከቱት የኮርቻ ግድብ ወይንም በባለሙያዎቹ አጠራር saddle dam 5.2 ኪሎ ሜትር የሚረዝም ነው። የ saddle dam ኡ ወይንም የኮርቻ ግድቡ መሰራት ያለውን ጥቅምና አሁን ላይ አጠቃላይ ስራው የደረሰበትን ደረጃ እንዲነግሩን የኮርቻ ግድቡን ተቆጣጣሪ ኢንጂነር ሸዋንግዛው ሲሳይን እዚህ አጠገቤ አግኝቻለሁ። ኢንጂነር ጤና ይስጥልኝ፣ እንዴት ነው?
አጠቃላይ የኮርቻ ግድቡ መሰራት ያለውን ጥቅምና የስራው ሁኔታ ያለበትን ደረጃ ሲንገሩ።
Saddle dam ወይም ደግሞ CFRD ይባላል። ያው concrete face rockfill dam እንደማለት ነው እና CFRD type ነውና ከስሙ ያው መረዳት እንደምንችለው face ኡ ኮንክሪት ነው ከፊት ለፊቱ ማለት ነው። የ dam body ው ደግሞ እዚህ እንደምትመለከቱት rockfill ነው እና እስከ 8 የሚደርሱ ዞኖች አሉት። አጠቃላይ ያለው የስራ ሁኔታ ያው ከዚህ በፊትም እንደተገለጸው almost ያለቀ ነው፣ ተጠናቋል ማለት በሚቻልበት ደረጃ ላይ ነው ያለው። አሁን ከምታዩት ከዛ ከተነሳበት እዚህ ድረስ ያለው እስከ spillway ውን emergency spillway ያለች እዚህ ጋር እሱን አንድ ላይ አጠቃሎ 5.2 ኪሎ ሜትር ይረዝማል። Dam ኡ ደግሞ ቁመቱ 50 ሜትር ነው እና 5.2 ኪሎ ሜትር ሲባል በ common place ብንወስደው፣ በአዲስ አበባ ብንወስደው ከየት የት ማለት ነው፣ ከስቴዲየም መገናኛ እንደማለት ነው።
አጠቃላይ
ይረዝማል፣ በጣም ረዥም ነው። ይሄ ማለት የዋናውን ግድብ 3 እጥፍ ርዝመት ነው ያለው። አጠቃላይ የተሰራበት የ rock fill ኡ እስከ 14.6 ሚሊዮን ሜትር ኪዩብ rock fill ተጠቅመናል ይሄንን ለመገንባት። በተጨማሪ እዚህ ላይ ሌላ ምን አለ? በዛ በኩልም ስንሄድ ወይም የምናየው ይሆናል። ከ face slab በተጨማሪ wave wall የሚባል አለ። ውስጥ ደግሞ ዋሻ አለ። እስከ 3.8 ኪሎ ሜትር ርዝመት ያለው ዋሻ አለ። ውሃው አሁን እዚህ እንደምታዩት እዚህ ድረስ አይመጣም ነበር። ለምን? ምክንያቱም እዛ main dam ኡ ያለበትና የዚህ የ saddle መሬቱ elevation ኑ ይለያያል በጣም። ይሄ በጣም ከፍ ያለ ነው። ውሃ እየሞላ በጣም ወደ ላይ ካልመጣ በስተቀር እዚህ saddle አይደርስም። Almost የ100 ሜትር አይነት difference አለው normal ground level ኡ። ይሄ እዚህ ከ595 ነው የሚጀምረው። ያ ግን የወረደ ነው፣ እስከ 480ዎቹ ይገባል። እና ስለዚህ በፊት ሲያዝበት በነበረው level saddle አይደርስም ነበር። በአሁኑ ግን እስከ 600 ተገንብቶ እዛ ሲደርስ አሁን ለዛ ነው ውሃው ወደዚህ መጥቶ አሁን አዲስ ያለው ነገር ምንድነው?
ስለዚህ
ውሃው እዚህ መድረሱ ነው።
በጣም ጥሩ። ስለዚህ ቀረብ ብለን ውሃው ማየት እንችላለን።
ይቻላል።
ወደዛ
አዎ።
ቅድም ከነገርከን አንጻር እነዚህ ነገሮች ምን እንደሆኑ ነገር።
አሁን ይሄ እዚህ ከፊት ለፊት የምናየው ቅድም ያወራነው face slab wave wall ብዬ የነገርኳችሁ ነው። አሁን ፊት ለፊት የምታዩት የኮንክሪቱ እሱ ከፊት ለፊት የተለበጠ ነው። ከጀርባው እንግዲህ rock fill ነው ያለው ማለት ነው። እና እንደዚህ በ vertical ቆሞ የምናየው ደግሞ ወደ አንድ 4 ሜትር ቁመት ርዝመት ያለው wave wall ይባላል። ማዕበል የሚመክት ማለት ነው። በኋላ ሲሞላ ባህር ስለሚሆን እሱ ዘሎ ወደ rock fill ኣችን ላይ እንዳይወጣና material ኡን እንዳያጥበው የተሰራ wave wall ይባላል። የማዕበሉን የሚመክትልን ግንብ እንደማለት ነው። አሁን almost አልቋል። ሁሉም ነገር የተጠናቀቀበት ነው እና አሁን እንደምናየው ውሃው እዚህ ደርሶ የምንመለከትበት ደረጃ ላይ ነው ያለነው።
አመሰግናለሁ ኢንጂነር ስለሰጡን መረጃ። እንግዲህ በዘንድሮ የታላቁ የኢትዮጵያ ህዳሴ ግድብ በሶስተኛው ዙር የውሃ ሙሌት 22.6 ቢሊዮን ሜትር ኪዩብ ውሃ መያዝ ተችሏል። አጠቃላይ የውሃ ስፋቱም ከ774 ስኩዌር ኪሎ ሜትር በላይ የሚሸፍን ሆኗል። ለኢቲቪ ዜና ተመስገን ሽፈራው ነኝ ከታላቁ የኢትዮጵያ ህዳሴ ግድብ ጉባ።
የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መጀመር የኢትዮጵያን የመደራደር አቅም ከፍ እንደሚያደርግ ተገለጸ። ከኢቲቪ ጋር ቆይታ ያደረጉት የውሃ ሀብት አስተዳደር አማካሪውና ከታችኞቹ የተፋሰሱ ሀገራት ጋር በተደረጉ ድርድሮች የተሳተፉት አቶ ፈቂ አህመድ ነጋሽ የግድቡ ሙሌት በኢትዮጵያ ላይ አዲስ ዲፕሎማሲያዊ ጫናን ይዞ መምጣቱ ባይቀርም የመደራደር አቅሟን ግን እንደሚጨምረው ገልጸዋል።
መሰረተ ልማት ሲኖር፣ መሰረተ ልማት ውስጥ ደግሞ የተሻለ ውሃ የመያዝ አቅም ካለ የመደራደር አቅምህን ከፍ ያደርግልሃል። በእኛ በኩል የመደራደር አቅም ከሚባሉት ጉዳይ ውስጥ እስከ ዛሬ ድረስ በብዛት እንጠቀምበት የነበረው የመልክዓ ምድር አቀማመጥ፣ ይሄ ራሱ አንድ የመደራደር ኃይል ነው። የላይኛው ተፋሰስም ውሃ ከኛ ጋር ነው የሚሄደው፣ ከሌላ አንጠብቅም። የመደራደር አቅማችንን በጣም ያሳድግልናል። ውሃውን በመልቀቅ አለቃቀቁን በማስተካከል የታችኛው ተፋሰስ አገራት ተጠቃሚ የሚሆኑበትን ሁኔታ መፍጠር ስለምንችል የመደራደር አቅማችንን ከፍ ያደርግልናል የሚል እምነት ነው ያለኝ።
ግብፅና ሱዳን የህዳሴው ግድብ ሙሌት የሚያደርስባቸው ጉዳት እንደሌለ ቢያውቁም የተለመደውን የሐሰት ፕሮፓጋንዳ ጀምረዋል። ኢትዮጵያ ግን ሙሌቱን በተሳካ ሁኔታ አካሂዳ ሁለተኛውን ጄኔሬተር ወደ ስራ አስገብታለች ያሉት አቶ ፈቂ አህመድ ይህም ለዜጎቿ ዘርፈ ብዙ ፋይዳ እንዳለው ያብራራሉ።
አንደኛ ተጨማሪ ኃይል ያመነጭልናል። ያ ተጨማሪ የሚመነጨው ኃይል ደግሞ ኃይል ያላገኙ ዜጎቻችን እንዲያገኙ ያደርጋል። ከጤንነት ጋር ይያያዛል። ከስራ ፈጠራ ጋር ይያያዛል። እንደዚሁ ከጉስቁልና ጋር በተለይ እናቶቻችን እህቶቻችን እንጨት ለመልቀም እንደዚሁ ማገዶ ሲያነዱ የሚጎሳቆሉት የተጎሳቆለ ኑሮ ነው ያለው። ከዛ የሚድኑበት ሁኔታ ነው ያለው። የከባቢ አየር ለውጥ ላይ የራሱ ተጽዕኖ አለውና ምርትና ምርታማነት ላይ እንደዚሁ።
ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል ከ15 ሚሊዮን ብር በላይ መሰብሰቡን የሞጆ ከተማ አስተዳደር አስታወቀ። የህዳሴ ግድብ ዋንጫ በሞጆ ከተማ በቆየባቸው ቀናት በርካታ የከተማዋ ነዋሪዎች በቦንድ ግዢ መሳተፋቸው ተገልጿል። የህዳሴ ግድብ ዋንጫን የቢሾፍቱ ከተማ አስተዳደር ተረክበዋል። ተስፋዬ ጫኔ ዝርዝር አለው።
ኢትዮጵያውያንን በአንድ ልብ አግባብቶ በትብብር መንፈስ የግንባታ ሂደቱ እየተፋጠነ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ የበርካቶች አሻራ አርፎበታል። ለህዳሴ ግድቡ ግንባታ የሚውል ሀብት በቦንድ ግዥና በቀጥታ ድጋፎች ሲሰበሰብ የቆየ ሲሆን ይህ ሀብት የማሰባሰብ ስራም ተጠናክሮ ቀጥሏል። በዚህ ሂደት ጥቅም ላይ እየዋለ ያለው የህዳሴ ግድብ ዋንጫ በተለያዩ ከተሞች እየተዘዋወረ ይገኛል። የህዳሴ ግድብ ዋንጫው በኦሮሚያ ክልል ሞጆ ከተማ ላይ ቆይታ አድርጎ ከማህበረሰቡ ከ15 ሚሊዮን ብር በላይ መሰብሰብ ስለመቻሉ ተገልጿል።
የህዳሴ ግድብ ዋንጫ ወደ ከተማችን ከመምጣቱ በፊትና ከተረከብነው በኋላ በነበረው ጊዜ በርካታ ስራዎች ስናከናውን ቆይተናል። በዚህም ከከተማ ነዋሪዎች ከ15 ሚሊዮን ብር በላይ ማሰባሰብ ተችሏል። ከ15 ሚሊዮን መካከል ከ14 ሚሊዮን በላይ የሚሆነው በቦንድ ግዢ የተሰበሰበ ሲሆን 1.6 ሚሊዮን ብር ደግሞ በስጦታ ተገኝተዋል።
በቦንድ ግዢ ሂደቱ በርካታ የከተማ ነዋሪዎች በስፋት መሳተፋቸውና ከሰሞኑ የግድቡ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቅና ሁለተኛው ተርባይን ደግሞ ኃይል ማመንጨት በመጀመሩ ከፍተኛ ደስታ እንደተሰማቸው ነዋሪዎቹ ገልጸዋል።
ሶስተኛው ዙር ሙሌት መጠናቀቁ፣ በዚሁም ላይ ሁለተኛው ተርባይን ስራ መጀመሩ የሰጠኝ ደስታ ከባድ ነው። በጣም ደስ ብሎኝ በቃላት ለመግለጽ በማልችለው ደረጃ ደስተኛ ነኝ። ስንለፋበት ነበረ። ማንነታችን ነው። በጣም ብዙ ችግሮች ኢትዮጵያ ስታሳልፋቸው የነበራቸው ችግሮች ብዙ የመለያየት፣ ሌሎች አካሎች የፈጠሩብን ጫና፣ ያን ሁሉ ተቋቁመን ራሳችን በራሳችን እዚህ ደረጃ ላይ በመድረሳችን በጣም ደስተኛ ነኝ።
ትንሹም ትልቁም፣ ትልቅ ያለውም ትንሽ ያለውም፣ አዛውንትም በጣም ውስጤን የሚነካኝ አዛውንት ምንም ያሌላቸው አዛውንቶች ከ25 ብር ጀምሮ ቦንድ ሲገዙ የተሰማኝን ስሜት በጣም በጣም ከአቅሜ በላይ ነው።
የህዳሴ ግድቡ ለቀጣዩ ትውልድ በኩራት የሚተላለፍ የሀገርና ሕዝብ እንቁ ሀብት ነው ያሉት የከተማዋ ነዋሪዎች በቀጣይም ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል። በተጨማሪም መላው የኢትዮጵያ ሕዝብ ግድቡን በስኬት ለማጠናቀቅ በሚከናወነው ስራ ልክ እንደተለመደው ሁሉ ተሳትፎውን የበለጠ አጠናክሮ እንዲቀጥል ነዋሪዎቹ ጥሪ አቅርበዋል።
የህዳሴው ግድብ የአንድነታችን ምልክት ነው። ልዩ የሚያደርገው ማንም ደሃ ሀብታም ሳይል፣ በሃይማኖት ሳንከፋፈል፣ በብሔር ሳንከፋፈል አንድነታችንን ያሳየንበት የአንድነታችን ምልክት ስለሆነ ይህን የአንድነታችንን ምልክት የሚያስቀጥልን ነገር ላይ ያለንን ከገንዘባችን ከጉልበታችን ሳንል ይህንን የጀመርነውን የቀጣዩን የሙሌት ዘመናትም አስቀጥለን ሙሉ ለሙሉ ግድቡ ስራውን ጨርሶ ማምረት እስከሚጀምርበት ጊዜ ድረስ ህዝባችን አንድ ሆኖ ይህንን ኃላፊነት መወጣት አለበት። የአንድነታችን ምልክት ስለሆነ ልዩ ስለሚያደርገው።
ይህ ድጋፍ በዚህ ብቻ መቆም የለበትም። ከዚህ በላይ ማሳካት አለበት። እያንዳንዱ አሁን ንግድ ባንኩ ቦንድ አሁን ሽያጭ አሁንም አለ እንደ ከተማችን እኛ እዚህ ያሰባሰብ ነው እንጂ ኢትዮጵያ ንግድ ባንክ ቦንድ አለ። ህብረተሰቡ ካለው ላይ አካፍሎ ያንን ነገር ማሳካት አለበት። የጀመርነውን እስከ መጨረሻ መጨረስና በእልህ በቁጭት ማየት አለብንና።
በሌላ በኩል ለ5 ቀናት በሞጆ ከተማ የቆየውን የህዳሴ ግድብ ዋንጫ የቢሾፍቱ ከተማ የተረከበ ሲሆን በቀጣይ ቀናት ከማህበረሰቡ የተሻለ ድጋፍ የማሰባሰብ ስራ እንደሚቀጥልም ተገልጿል።
በዘንድሮ ዓመት እናሰባስባለን ብለን የወሰድነው ወደ 20 ሚሊዮን 400 ሺህ አካባቢ ነው ያለው። እኛ እንግዲህ እስካሁን ቅድመ ዝግጅት እያደረግን እያሰባሰብን ስለሆነ ያው ወጣቶቹም፣ ሴቶቹም፣ የከተማ ነዋሪው፣ የኢንዱስትሪ ባለሀብቶችም ሁሉም ተረባርበው አሁን እስካሁን ድረስ ወደ 21 ሚሊዮን አካባቢ ማሰባሰብ ችለናል ማለት ነው። ያው በቆይታ እኛ ጋር በሚቆየው ያህል ደግሞ ከዚህ በላይ እንጨምራለን ብለን እናስባለን።
የህዳሴው ግድብ በስኬት ተጠናቆ በሙሉ አቅም ማመንጨት እስከሚጀምር ድረስ አስፈላጊው ድጋፍ ተጠናክሮ እንደሚቀጥልም ይፋ ተደርጓል።
በአሸባሪው ህወሓት የወደሙ የጤና መሰረተ ልማት ፕሮጀክቶችን በተሻለ ደረጃ ለመገንባት በ2015 በጀት ዓመት በትኩረት እንደሚሰራ ጤና ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከሁሉም ክልሎች ጤና ቢሮዎች ጋር በመሆን የ2014 በጀት ዓመት የጤና መሰረተ ልማቶች ፕሮጀክቶች አፈጻጸም ግምገማ መድረክ በባህር ዳር ከተማ አካሂደዋል። ይህነው ዋጋቸው ዝርዝር አለው።
ጤና ሚኒስቴር ከሁሉም ክልሎች ጤና ቢሮዎች ጋር በመሆን የ2014 በጀት ዓመት የጤና መሰረተ ልማቶች ፕሮጀክት አፈጻጸም ግምገማ መድረክ በባህር ዳር አካሂዷል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመ በአሸባሪው የህወሓት ቡድን ወረራ ምክንያት በተለይም በአማራና አፋር ክልሎች በጤና መሰረተ ልማቶች ላይ የከፋ ውድመት መድረሱን ተናግረዋል። በአዲሱ በጀት ዓመት የወደሙ የጤና ተቋማትን በተሻለ ደረጃ ለመገንባት በትኩረት ይሰራል ብለዋል።
ይሄ ጦርነት ያመጣውን ውድመት ደግሞ በቁጭት በልህ ደግሞ ወደ መልካም አጋጣሚ መቀየር ያስፈልጋል። ስለዚህ ተቋሞቻችን በተለይ አማራ፣ አፋር፣ ኦሮሚያ፣ አንዳንድ የደቡብ አካባቢዎችም እንደዚሁ በግጭት ምክንያት በጣም የወደሙ ቦታዎች አሉ። የተመረጡ የጸጥታ ሁኔታውን እየታየ በ2015 የ restoration ስራው strongly መሄድ አለበት። ከዚህ አንጻር እንግዲህ ለ restoration የመጡ በጀቶችን build better በሚለው መርሃችን መሰረት ወደ ተሻለ ተቋሞች እንዲያውም በልህ ወደ ተሻለ ለመመለስ ሁሉም ሆስፒታሎች ላይ እና ጤና ጣቢያዎች ላይ በትኩረት እንሰራለን አብረን።
የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ በበኩላቸው በክልሉ ግንባታቸው የተጓተቱ ፕሮጀክቶችን አጠናቆ ወደ ስራ ለማስገባት ርብርብ ማድረግ ያስፈልጋል ብለዋል።
አሁን የጀመርናቸውን ግንባታዎች በየቦታው ለመጨረስ በተለይም ደግሞ በ2015 ሰፊ የሆነ ጥረት እያደረግን ነው። የክልሉ መንግስትም በትኩረት ይዞ ከሚሰራበት የህዝብን ሮሮ ችግር ሊፈታባቸው ካሰበባቸው መንገዶች ውስጥ አንዱ ይሄ ነው።
በአማራ ክልል ጤና ቢሮ የጤና መሰረተ ልማቶች ዳይሬክተር አቶ ዘሩ ደመቀ በአማራ ክልል በ2014 በጀት ዓመት 476 የሚሆኑ ፕሮጀክቶች ግንባታ ላይ እንደነበሩ ገልጸው በበጀት ዓመቱ መጠናቀቅ ከሚገባቸው 360 ፕሮጀክቶች 38 ብቻ መጠናቀቃቸውን ተናግረዋል። የግንባታ ግብዓቶች እጥረትና ዋጋ ንረት ከተቋራጮች አቅም ማነስ ጋር ተዳምሮ ፕሮጀክቶች በተያዘላቸው ጊዜ እንዳይጠናቀቁ እያደረገ ስለመሆኑም ጠቁመዋል።
በ2014 ዓ.ም. ማጠናቀቅ የነበረብን 300 ምናምን አካባቢ 360 አካባቢዎችን ነው ይላል። አሁን 38 ነው የተጠናቀቁት ያልኩ። ሌሎቹ ግን ከዚያ ውጭ ያሉት ግን አላቸው ጊዜ ማለት 2014 2014 መጨረሻና 2015 የሚያልቁ ናቸው ውላቸው ማለት ነው። የጊዜ ውል ጊዜያቸው እዚያ ጊዜ የነበረው ዝቅተኛ ነው በጣም። ምክንያቶቹ በጣም ግልጽ ናቸው። አንደኛ የዕለት የኮንስትራክሽን የጥሬ እቃዎች ንረት ነው፣ ዋጋ ንረት በየቀኑ ነው የሚጨምረው።
በጤና ሚኒስቴር የጤና መሰረተ ልማቶች ዋና ዳይሬክተር ኢንጂነር ታደሰ የማነ በ2014 በአዲስ አበባ አለርት ሆስፒታል ውስጥ እየተገነባ የሚገኘውን የትራውማ ማዕከል ጨምሮ ላቦራቶሪዎችና የመሳሰሉ 9 ፕሮጀክቶች በፌዴራል ደረጃ የተከናወኑ ሲሆን ከእነዚህ ውስጥ ሰባቱ ግንባታቸው መጠናቀቁን ተናግረዋል። ጤና ተቋማትን ምቹና ደህንነታቸው የተጠበቀ ከማድረግ አኳያ 124 ፕሮጀክቶች መተግበራቸውን ጠቁመዋል። በቀጣይ በጦርነቱ ምክንያት በአማራና አፋር ክልሎች ጉዳት የደረሰባቸውን 320 ጤና ተቋማት የማደስ ስራ ይከናወናል ያሉት ዋና ዳይሬክተሩ በአዲሱ በጀት ዓመት ያልተጠናቀቁ ፕሮጀክቶችን ለማጠናቀቅ በትኩረት ይሰራል ብለዋል።
በቀጣይ ያለን አቅጣጫ አንደኛ ቅድም እንደጠቀስኩት በግንባታ ላይ ያሉ በሁሉም ክልሎች ተደምረው ወደ 1200 የሚሆኑ ፕሮጀክቶች አሉ። ቅድም ወንድሜ የጠቀስከውን የአማራ ክልልን ጨምሮ ማለት ነው። እነሱም ፕሮጀክቶች የማጠናቀቅ ነው። ሁለተኛው አሁንም የገጠሩ ማህበረሰብ ተደራሽ የሚሆንበትን፣ ከእንግልት የሚቆምበትንና እነዛን ጤና ተቋማት የአገልግሎት ጥራታቸውን ማሻሻል ነው። ስለዚህ መብራት፣ ውሃ የማስገባት፣ የእድሳት ስራዎችንና እንደዚሁም የጤና ጣቢያዎችን የደረጃ ማሳደግ በክልል ወደ 838 ፕሮጀክቶችን ቅድም እንዳያችሁት ይዘናል። በሁሉም ክልሎች የሚሰሩ ስራዎች ማለት ነው። በፌዴራል ደረጃ ደግሞ ወደ 9 ፕሮጀክቶች ተይዘዋል። በድምሩ ወደ 7 ቢሊዮን ብር በ2015 በጀት ዓመት ለ1228 የሚሆኑ ፕሮጀክቶች በጀትም ተይዟል ማለት ነው።
ለሁለት ቀናት በሚካሄደው የግምገማ መድረክ የሁሉም ክልሎች ጤና ቢሮዎች አመራሮችና ባለሙያዎች እየተሳተፉ ነው። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ከውጭ የዜና ምንጮች ወደ ያዝነው መረጃችን እናልፋለን። በአየር ንብረት ለውጥ ምክንያት በአውሮፓ የተከሰተው ድርቅ እየጨመረ ሊሄድ እንደሚችል ሳይንቲስቶች አስጠነቀቁ። በአውሮፓ የተከሰተው ድርቅ ከ500 ዓመታት ወዲህ ታይቶ የማይታወቅ ነው ብለዋል። ዳንኤል ብዙአየው ዝርዝር አለው።
በአውሮፓ ሀገራት በዓለም ሙቀት መጨመር ምክንያት ከፍተኛ ድርቅና ሰደድ እሳት በመከሰቱ በርካቶች መኖሪያቸውን ጥለው እንዲሰደዱ አድርጓል። የዘርፉ ተመራማሪዎች አሁን ላይ በአውሮፓ የተከሰተው ድርቅ ከ500 ዓመታት ወዲህ ታይቶ የማይታወቅ ነው ብለዋል። በፈረንሳይ፣ ጣሊያን፣ ስፔን፣ ፖርቹጋል፣ እንግሊዝ፣ ኔዘርላንድ እና ጀርመን የሰደድ እሳት ከመከሰቱም በላይ ወንዞች እየደረቁ ይገኛሉ። በደቡብ ምዕራብ ፈረንሳይ የተከሰተው ከፍተኛ የሰደድ እሳት በ10,000 የሚቆጠሩ ሰዎች መኖሪያ ቀያቸውን ጥለው እንዲሰደዱ ያስገደደ ሲሆን ጀምሮ እስካሁን ድረስ 570 ስኩዌር ኪሎ ሜትር የሚሸፍን መሬት በሰደድ እሳቱ ምክንያት ወድሟል። በማዕከላዊ ፖርቹጋል በከፍተኛ ተራሮች ላይም የተከሰተው ሰደድ እሳት በኃይለኛ ነፋስ እየታገዘ ለ6 ቀናት 60 ስኩዌር ኪሎ ሜትር ቦታ ላይ አስከፊ ጉዳት አድርሷል። በእንግሊዝ ደግሞ የተከሰተው ድርቅ የሀገሪቱ መንግስት የአስቸኳይ ጊዜ አዋጅ እንዲያውጅ አስገድዷል። በድርቁ ምክንያት የቴምስ ወንዝ ታይቶ በማይታወቅ መጠን ቀንሶ ሊደርቅ መቃረቡን ነዋሪዎቹ ይናገራሉ።
This is the climate change, this is the climate crisis in action that I am stood in about that deep of the Thames, 15.
ይህ የአየር ንብረት ለውጥ ነው። የአየር ንብረት ለውጥ የሚያስከትለው ችግር ከፍተኛ ደረጃ ላይ ደርሷል።
I've lived here all my life. I'm 24 and I've never seen it so dry.
እዚህ አካባቢ ለ24 ዓመታት ኖሬያለሁ።
It makes me worry that if I'm still here in 30, 40 years' time, the farm's going to look like this.
እንደዚህ አይነት ድርቅ ግን አይቼ አላውቅም። ከአሁን በኋላ ሊከሰት የሚችለውን ሳስበው ደግሞ አስፈሪ ነው።
በጀርመን የሚገኘው ራይን ወንዝም ታይቶ በማይታወቅ ሁኔታ በመቀነሱ በአውሮፓ ዋነኛ የጭነት መርከቦች ማመላለሻ የነበረው ወንዝ አሁን ላይ መርከቦችን ለማንሳፈፍ እንኳን አቅም እያጣ መምጣቱ ነው የሚነገረው። በዘርፉ የተሰማሩ ሳይንቲስቶች የዓለም ሙቀት መጨመር ወደፊት ከዚህም የከፋ አደጋ ሊያደርስ እንደሚችል ያስጠነቅቃሉ። በቀጣይ የሙቀት መጨመርና የዝናብ እጥረት ስለሚኖር ጥንቃቄ ማድረግ እንደሚገባ መግለጻቸውን የዘገቡት TRT ወርልድና DW ናቸው።
ክቡራን ተመልካቾቻችን፣ አሁን ደግሞ ከሀገር ውስጥና ከውጭ ወደ ተዘጋጁ የስፖርት